አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ሰላም ነው? ሰላማችሁ ይብዛ። ይህን ቻናል ስትከታተሉ subscribe ያላረጋችሁ subscribe አድርጉ። Subscribe የምትፈልጉ ደግሞ በ comment አስቀምጡልኝ። የገባሁኝ subscribe አደርጋለሁ፣ like አደርጋለሁኝ። እና ዛሬ የምሰራ ፒዛ ነው። አብረን እንቀይጣለን። ምን እንደምጨምር ውሃ ጨምራለሁ። ብስሚላ ውሃ ትንሽ ለብ ያለው አደርጋለሁኝ። ከዛ በመቀጠል እርሾ አደርጋለሁ። እርሾ እንደዚህ ሳይበዛ ግማሽ ማንኪያ የሚሆን እርሾ አደርጋለሁ። ዳቦ የምንሰራበት ነው ይሄኛው እርሾ። ከዛ በመቀጠል አንድ ማንኪያ የሚሆን ስኳር አደርጋለሁ። ከዛ በመቀጠል ግማሽ ማንኪያ የሚሆን ጨው እያቦካን እናየዋለን እየቀመስን። ጨው እንደዚህ አደርጋለሁ። አንድ እንቁላል አደርጋለሁ። እንቁላል ከሌለ ፒዛ አንሰራም ማለት አይደለም፣ መስራት እንችላለን። እንደ ፍላጎታችን ነው። አንድ ማንኪያ የሚሆን ዘይት፣ አንድ ማንኪያ የሚሆን ዘይት። ከዛ በደንብ አዋህደዋለሁ። እና እጄ ንጹህ ነው እንዳይረብሽ ያኛው በዚህ ብቀላቅለው ይሻላል ብዬ ነው። ያለ እንቁላል መስራት እንችላለን፣ እንደ ፍላጎታችን ነው። እና የምፈልገውን ያክል ዱቄት ጨምራለሁ። ምን ያክል ፒዛ መስራት እንደምችለው ማለት ነው። ከዛ በውሃ እያደረኩ በደንብ አድርጌ አሸዋለሁ። አንዳንዴ የልጆች ድምጽ ይገባል፣ የቤቢ ድምጽ። በደንብ አድርጌ አሸዋለሁ። እንደዚህ በደንብ አሽቸዋለሁኝ። ዘይት አድርጌ ተዋለሁ ለ2 ሰዓት ምናምን ዘይት አድርጌ ክድን አድርጌ የራሱን ክዳን፣ ክዳን የሌለው እቃ ከሆነ ደግሞ ላስቲክ እናደርግበታለን። እንደዚህ አድርጌ ተዋለሁ። ከ2 ሰዓት በኋላ ደግሞ በዛ ይሰራል። እስከዛ ድረስ የሚያስፈልገውን ነገር አዘጋጃለሁ። Okay፣ ሊጣችን ኩፍ እስከሚል ድረስ የምንጨማምራቸውን ነገሮችን አብረን እናያለን። እዚህ ጋር ወጥብ አለ። እነኚህ ተከትፎ ይጨመራሉ። ስልስ አለ የተዘጋጀ የቲማቲም ማለት ነው። Olive አለ ይሄኛው ማለት ነው። ይሄ ፍሬውን አውጥተን እናስገባለን። ፍሬ ከሌለው ድፍኑን መጨመር እንችላለን። ሌላኛው cheese አለ፣ ለፒዛ የሚሆን cheese። ሊጣችን ኩፍ ብሏል። ከዛ አሁን ቂጣውን እሰራለሁ ማለት ነው። ቂጣውን ትንሽ ዱቄት እንደዚህ እናዳርሰዋለን እንዳይዝ ማለት ነው። አሁን የሚፈልገውን ያክል ሊጥ ወስጄ ፒዛዬን ቅጣውን ሰራለሁ ማለት ነው። በቃ ያክል ሊጡን እንደዚህ አድርገዋለሁ በስኒው ሙሉ። ቂጣውን ነው ቀድሜ የምጋግረው። በቀጭን የምንፈልግ ከሆነ በቀጭን እናደርጋለን። በወፍራም የምንፈልገው ከሆነ በወፍራም። እኔ እንደዚህ አደርገዋለሁ። ጥቁር አዝሙድ አደርግበታለሁ። ጥቁር አዝሙድ የማይፈልግ ሰው ስላለ እኔ አብሬ ያላቦካሁኝ። ከጥቁር አዝሙድ ጋር ብናቦካ የበለጠ ይጣፍጣል። ሽታው ራሱ በቂ ነው ማለት ነው። አሁን ቂጣውን ወደ ፎርኑ ከተዋለሁ። 180 ግሬት ከፍቻለሁ። እዚህ
ቂጣው ከበሰለ በኋላ የሚያስፈልጉት ነገሮች ጨማምራለሁ። አሁን ቂጣችን በስሏል፣ እናወጣዋለን።
እንደዚህ Okay፣ የምጨማምረው ነገር አሁን በመጀመሪያ ስልሱን ነው የማደርገው። ደረቅ ያለ ነው ያደረኩት። ለሁሉም ቦታ ማዳረስ ማዳረስ። Okay፣ ሁሉ ቦታ ደርሶልኛል። ከዛ cheese ጨምራለሁ። ይሄንን ይሄ ነው የፒዛ የሚሆን cheese። እንደዚህ አይነት ብዙ አይነት cheese ነው ያለው። ሞዘሬላም አለ። ሞዘሬላ የበለጠ ቆንጆ ነው። የራሱ የፒዛ ነው። ከዛ ይሄን ስጋውን አደርጋለሁ።
ዘይቱንም ምኑን ጨማምራለሁ ማለት ነው። ሁሉንም ነገር ጨምራለሁ። ከስር ሳልሳ አደረኩ፣ ከዛ cheese አደረኩ፣ ከዛ ሌሎች የሚጨምሩ ጨማምሩ፣ እንደገና ከላይ ደግሞ cheese አደርግበታለሁ ማለት ነው። በብዙ ነገር ይሰራል። ቲማቲም መጨመር፣ ትላልቁ ቃሪያ መጨመር ይቻላል። በምንፈልገው መልኩ መስራት እንችላለን። በቃ አሁን ትንሽ ድጋሚ ፎርን ውስጥ ይገባል። ቺዙ እንዲቀልጥ።
Okay፣ ፒዛችን ደርሷል። አሁን ማውጣት እንችላለን።
ትኩስ ነው። ይሄ ደግሞ ለልጆች ምንም ቃሪያ ምናምን ሌላ ነገር የሌለው በክቡ መስራት ይቻላል። በእንደዚህ መልኩ ክብ ቅርጽ እንደዚህ። እቺ ክቧ ነው ወደድኳት ቅርጿን ለልጆቹ። በወፍራሙ ነው የሚፈልገው፣ እንዲህ ነው የሰራሁት። አሪፍ ነው፣ ሞክሩት።